የኢራኑ ፕሬዝዳንት ኢብራሂም ራይሲ ተሳፍሮባት በነበረችው ሄሊኮፕተር በደረሰው አደጋ ሕይወታቸው ማለፉን የሀገሪቱ የመንግስት ሚዲያ አረጋግጧል። ከእሳቸው በተጨማሪም የሀገሪቱ ውጭ ጉዳይ ሚኒስትር ሆሴን ኢሚር አብዱላሂያን እንዲሁም ሌሎች በርካታ ሰዎችም እሁድ ግንቦት 12 2016 ዓ.ም በደረሰው የሄሊኮፕተር አደጋ መሞታቸው ነው የተሰማው። አሁናዊ በመካከለኛው ምስራቅ ያለ የፖለቲካ፣ ኢኮኖሚክ ኃይልና ሌሎች ለውጦች ምን ይመስላሉ የሚሉትን በአጭር የቪዲዮ ዳሰሳ እንመለከታለን። ከኢራን ፕሬዝዳንትና የውጭ ጉዳይ ሚኒስትር በተጨማሪም በታብሪዝ ከተማ የጂምአም ሰላት ኢማም የሆኑት አያቶላህ መሐመድ አሊም፣ የኢራን ምስራቃዊ አዘርባይጃን ግዛት አስተዳደር ጀኔራል ማሌክም ሕይወታቸው ማለፉን የኢራን የመንግስት የዜና ወኪል ዘግቦታል ሲል ተናግሯል ቢቢሲ። የዜና ወኪሉም የፕሬዝዳንቱ የጥበቃ ክፍል አዛዥ ሰርጀንት ጨምሮ እንደዚሁም በርካታ ጥበቃዎችና ስማቸው ያልተገለጸ የሄሊኮፕተሩ ሰራተኞች ሕይወታቸው ማለፉ ነው በዘገባው የታከለውም። መሞታቸው ከመዘገቡ በፊት ሄሊኮፕተሯን በተከሰከሰችበት ስፍራ የህይወት ምልክት እንደሌለም ተገልጾ ነበርም። ሮይተርስ በአደጋው ፕሬዝዳንቱ ሲጓዙባት የነበረችው ሄሊኮፕተር ሙሉ በሙሉ መቃጠሏን አንድ የኢራን ባለስልጣን ዋቢ አድርጎ ገልጾታልም። የፕሬዝዳንት ራሺ ሄሊኮፕተር በአደጋው ሙሉ በሙሉ ተቃጥሏል ሲል በሪፖርቱ ያከለ ሲሆን በሚያሳዝን ሁኔታ ሁሉም ተሳፋሪዎች ሳይሞቱ አልቀሩም ሲል በዘገባው አክሏል። አደጋው ወደ ደረሰበት ስፍራ የነፍስ አድን ሰራተኞች እንደተሰማሩና ሁኔታው ጥሩ እንዳልነበር የኢራን ቀይ መስቀል ማህበር ፕሬዝዳንት መናገራቸውን የሀገሪቱ ሚዲያ ዘግቦታልም። በተያያዘ መረጃ በኢራንና በእስራኤል መካከል በተነሳው ውዝግብ ሳቢያ ብቻ ባለፈው ሳምንት ማብቂያ ኢራን እስራኤል ላይ የጥቃት እርምጃ ከወሰደች በኋላ ከትናንት ሰኞ ጀምሮ የዓለም የነዳጅ ዋጋ እጅጉን እንዳሽቆለቆለ ነው መረጃዎች የሚጠቁሙትም። የዓለም የነዳጅ ዋጋ ማነጻጸሪያ የሆነው የድፍድፍ ነዳጅ ዋጋ እያሽቆለቆለ ሲሆን በበርሜል ዋጋው ወደ 90 ዶላር እየተጠጋ መጥቷልም። ተንታኞች ኢራን እስራኤል ላይ ያደረሰችው ጥቃት በዓለም አቀፍ የገበያ ሰንሰለት ላይ የሚያደርሰው ተጽዕኖ ወደፊት የሚታይ ይሆናል ብለዋልም። የዓለም የነዳጅ ዋጋ መለወጥ በርካታ ሀገራት ለምርት እንደሚረኩዙባት ያደረጉ የቤንዚንና የናፍጣ ዋጋን ተቀያያሪ በማድረግ የዓለምን ገበያ እያናጋው ነው ብለዋልም። ባለፈው ጥቂት ዓመታት በዓለም ዙሪያ ለታየው የምርቶች ዋጋ ማሽቆልቆል ዋነኛ ምክንያት የነዳጅ ዋጋ ማሻቀብ ነበርም። በአውሮፓውያኑ 2022 ሩሲያ ዩክሬንን ስትወር የአንድ በርሜል ነዳጅ ዋጋ ወደ 120 ዶላር ጨምሮ እንደነበር ይታወሳልም። የዚህም ምክንያት ሩሲያ ላይ ምዕራባውያንን የጣሉት ማዕቀብን ተከትሎ ነው። ይህ እርምጃ የነዳጅ ዋጋ ብቻ ሳይሆን በዓለም የምርቶች ዋጋ ላይ ከፍተኛ ጭማሪ እንዲመጣም ያደረገ ነበርም። ታዲያም እስራኤል አሁን የምትሰጠው አጸፋ የዓለም የነዳጅ ዋጋን ለመወሰን ወሳኙ እንዲሆን አድርጎታልም። የእስራኤል መከላከያ ሚኒስትር እንደሚናገሩት ከሆነ ከኢራን ጋር የገባነው ፍጥጫም አላበቃም ሲሉም ተናግረዋልም። ሚኒስትሩ ይህንን ያሉት ኢራን ባለፈው ቅዳሜ እስራኤል ላይ ለፈጸመችው ጥቃት እንደ ዋነኛ ምክንያት በማድረግ ነው። ባለፈው ሳምንት ማብቂያ ላይ የድፍድፍ ነዳጅ ዋጋ በርሜል ወደ 92 ብር ከ18 ሳንቲም ዶላር እንደደረሰም ይታወሳልም። ከጥቅምት ወር ወዲህ የተመዘገበው ከፍተኛ ዋጋም ነበርም። ሆኖም ትላንት ሰኞ በወጣው ዋጋ መሰረትም 89.50 ዶላር እንዲሆን አድርጎታልም። ሌላው በዓለም ገበያ አስተማማኙ ኢንቨስትመንት እንደሆነ የሚቆጠረው የወርቅ ዋጋ መቀነሱ ነው። የወርቅ ገበያ ባለፈው አርብ በወርቅ ወደ 2431 እንደነበረ ይታወሳልም። ኢራን የዓለም ሰባተኛው ከፍተኛ ነዳጅ አምራች ሀገር ስትሆን ሶስተኛዋ ትልቁ የነዳጅ ላኪ ህብረት ወይም ደግሞ ኦፔክ ሀገር እንደሆነች ይታወሳል።